ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ሁሉ ሰላም አለው። እኔ ደህና ነኝ። ሰሞኑን ትንሽ ጠፍቻለሁ፣ ቪዲዮ እየለቀኩ አይደለም። Live ላይ ብቻ ነው እየተገናኘን ያለ ነው ማለት ነው። በጣም ይሞቃል። ሙቆኝ ግቢ እያጠብኩ ነው ማለት ነው። ትንሽ እኔንም በረድ ይበል ብዬ መሬቱ ምናምንና ግቢ እያጠብኩኝ ነው እላችኋለሁ ጓደኞቼ። እና እዚህ ጋር ግቢ ሳጥብ እንግዲህ አብይ አህመድ አደራ አደራ ብሎ ጥሎብኝ ከኔ ጋር በጣም የሚወደውን ከአይና አይኑ ከነሱ በቃ ምን ልበላችሁ ማለት ነው አይቶ የማያምናቸውን ነገር ነበር ለእኔ አደራ ሰጥቶኝ ነበርና ያ ደግሞ ግዴታዬን አደራዬን በስነ ስርዓቱ አልተወጣውም ነበርና በጣም ከፍተኛል እንደምታዩት። በጣም የተሰጠኝ እቃ እንግዲህ ውድ ናቸው። ብዙ ዋጋ የከፈለበት፣ ብዙ መስዋዕትነት ያደረገበት፣ ጊዜውን የሰጠበት፣ በጣም ብዙ ወጪ የሚወጣበት ነውና ያ ነገር ደግሞ በጣም ተጎድቶብኛል ከምላችሁ በላይ በቃ ምን ልበላችሁ ማለት ነው። በጣም ነው ያዘንኩት እና አሁን ምን አይነት መልስ እንደምሰጥ አላውቅም። እናንተ መፍትሄ እንድሰጡ ነው የምፈልገው ማለት ነው። እስኪ ምን እቃ ነው፣ ምን አይነት እቃ ነው የተጎዳብሽ፣ አደራ የበላሽውስ ምንድን ነው ልትሉ ስለምትችሉ እቃውን አሳያችኋለሁ ማለት ነው። እንግዲህ እናንተ ደግሞ እስኪ ሀሳብና መፍትሄ ካላችሁ እንድትነግሩኝና እንድታሳውቁኝ እንድትረዱኝ እፈልጋለሁ። ውድ ጓደኞቼ እንግዲህ አብይ አህመድም ያው ሕክምና ላይ ነው። እግዚአብሔር እንግዲህ ይማረው እንላለን። መቼም ሰው ሁነን ይታመም አንልም አይደለ? አብዛኞቻችን ሁላችንም ብዬ አስባለሁ። እና እንግዲህ እሱም ወደሚወዳቸው ወደሚንከባከባቸው ወደ አሳደጋቸው ችግኞቹ እንዲመለስ ጤንነቱ ይመለስልኝ ብዬ አስባለሁ። እኔ ራሱ አንዳንዴ ዝም ብዬ ለምን ታመመ ብዬ ውስጤን ስጠይቀውና ሳስብ በቃ ታውቃላችሁ፣ በጣም ጊዜውን ሰጥቶ እንግዲህ አይቷቸው አያምኑም ችግኞቹን እና እነሱን በቀትር ያለ ሰዓት ሲንከራተት መጋኛ ነው የመተው ማለት ነው። እንግዲህ ምርመራ ውጤቱም ሲታይ እንግዲህ መጋኛ ነው የመተው ብሎ ነው እንግዲህ የምርመራ ውጤቱ ራሱ ያሳየውና እንግዲህ የመጋኛ ምክንያት መድኃኒቱ ደግሞ እንግዲህ በሕክምና አይደለም፣ እቤት ቁጭ ብሎ እንግዲህ አጥሚቱንም ምኑንም እያለ ቢድን ብዬ ነበርን የማስበው ማለት ነው። ውድ ጓደኞች አይመስላችሁም? አዎ እኔ ምች ነው ብዬ ነው የማስበው። ምክንያቱም እንግዲህ ያው ታውቃላችሁ አትክልት እንግዲህ ማዳበሪያውንም ምኑንም እነሱን ስንኮተኮ ስንቆፍር ምን ስንል እንግዲህ የሞቀው መሬት ያው እኛ ለምች አደርገናል እና በዛ ምክንያት ነው ምችና መጋኛ አንድ ላይ ተጋጭቶበት ነው ከብርድና ከፀሐይ ጋር ነው ብዬ ነው ያሰብኩት ማለት ነው። እና እንግዲህ ምንም አይለውም ብዬ አስባለሁ። ውድ ጓደኞች እንግዲህ እቃው ምንድን ነው? ምንድን ነው አደራ የበላሽው ምን አይነት እቃ ነው? እንግዲህ ላሳያችሁ ማለት ነው። እቃውን አይሻልም? ወደ እቃው እንሂድ። አብራችሁን ቆዩ። አዲስ የሆናችሁ subscribe አድርጉ። ነባር ቤተሰቦች ደግሞ ስለምታበረታቱኝና ስለምታግዙኝ ከልብ አመሰግናለሁ። ወደ እቃው ይዣችሁ ልሂድ ማለት ነው። አይመስላችሁም? እና ጓደኞቼ በጣም በጣም ነው ያዘንኩት ማለት ነው። እንደዚህ ሆኖብኛል ብዬ በፍጹም አልጠበቅኩም። እንግዲህ እንደምታዩት በጣም ደርቀዋል ማለት ነው። እነሱ የለመዱት የአብይ አህመድን እጅና ሽታ ነው እንጂ የኔን እንግዲህ እየተቀበሉልኝ አይደለም። ምግብም አይወስዱም፣ ውሃም አይጠጡም። እንደምታዩቸው በጣም ደርቀዋል፣ ጠውልገዋል ማለት ነው። በጣም ያሳዝናል። እንግዲህ እሱ አደራ አደራ ብሎ ነበር ሄደው። እኔ እንግዲህ አደራዬን አልተወጣውም ማለት ነው። እንደምታዩት እውነት ለመናገር ደርቋል። እየቀለድኩ አይደለም። አያችሁታ? ይኸው ይሰበራል። ደርቀውብኛ ማለት ነው። ምን እንደሆንኩኝ አላቅም። ውሃ አብዝቼበት ይሆን ውሃ በአግባቡ ሰጥቼ ሳልሰጠው ቀርቼ ይሆን አላቅም። እንግዲህ እኔ የመጀመሪያ ጊዜ ነው አትክልት ምናምን ስንከባከብና ስላልተላመድኩና ልምዱ ስለሌለኝ እንደዚህ ደርቀውብኛ ማለት ነው። እንግዲህ ለአብይ አህመድ ምን አይነት መልስ እንደምሰጠውና ሲያያቸው ደግሞ ምን እንደሚለኝ አላቅም። በጣም ፈርቻለሁ ነው የምላችሁ። እሱም እንግዲህ እንደምታውቁት ሕክምና ላይ ነው ያለው፣ ታሟል ማለት ነው። እንግዲህ እግዚአብሔር ሰላሙንና ምሕረቱን ይመልስለት እያልኩኝ እመኛለሁ ማለት ነው። እሱም እንግዲህ እኔ የታመመበት ምክንያት ብዬ የማስበው እንግዲህ እሱ ችግኝ ችግኝ እንደሚል ሁላችንም እናውቃለን። አትክልት እንዴት እንደሚወድ ታውቃለን። በዛ ነው በፀሐይ ሲንከራተት መጋኛ የመተው ብዬ ነው የማስበው። ይኸው እንደምታዩ ድርቅ ብሎብኛል ማለት ነው። የእሱን ሽታና የእሱን ማዛ ነው የለመዱት እንጂ የኔን እንክብካቤ ምንም እየወሰዱልኝ አይደለም። እና በጣም ፈርቻለሁ ውድ ጓደኞች፣ እንደምታዩት ድርቅ ብለዋል ማለት ነው። ምግብም ውሃም አይወስዱም።
በቃ ካለሱ ምንም ነገር ሊያጽናናቸው የቻለ ነገር የለም። እና ውድ ጓደኞቼ እንደምታዩ ድርቅ ብለውብኛል። በጣም ፈርቻለሁ። እኔ የአደራ ነገር አልወድም። አይደለም አደራ፣ እኔ ቃል መግባት እራሱ አልወድም። ያንን ቃል ገብቼ ሳልተገብር ስቀር የሚሰማኝን ስሜት ስለማውቀው ቃል መግባትም አልወድም። አይደለም እንደዚህ ያክል አደራ ተጥሎብኝና አደራዬን ባለመወጣቴ በጣም ነው የከበደኝ። ምን አይነት መልስ እንደምመልስለት ይሁት እንግዲህ እንደምታዩ ድርቅ ብሏል ውስጡ ሳይቀር። እውነት እውነት ነው የምላችሁ፣ ታመው ይሆን መሆን አይሆን አላውቅም። ይኸው እንደምታዩት ውስጡ ሳይቀር ድርቅ ነው ያሉብኝ ማለት ነው። አሁን ከስር ውሃ ሳፈስበት ግቢውን እያቆሸሸብኝ እዚህ ካመጣሁት ማለት ነውና በጣም ታመዋል። በጣም ገፍቶኛል እንደምታዩት ማለት ነው። እሱ እንግዲህ ያለ ችግኝ ምንም ምንም የሚወደው ነገር የለም። ችግኝ እንደሚወዱ ሁላችንም እናውቃለን። እና እንደዚህ ብሎ ሲያያቸው ደግሞ በጣም ነው የሚከፋው፣ በጣም ነው የሚሰማውና ምን አይነት መልስ እንደምመልስና ምን ብዬ እንደምነግረው በጣም ፈርቻለሁ። ውድ ጓደኞቼ ምን ትሉኛላችሁ እናንተ ማለት ነው? እስኪ ንገሩ። እኔ እናታችን ገበያ ስትሄድ ማለት ነው ቅዳሜ ቅዳሜ ጎረቤት ቀድሞ ከመጣ እሷ ሳትመጣ አላያቸዋትም ወይ ብለን ሂደን እንጠይቃለን ማለት ነው። እነዚህ አበባዎችም ልክ እንደሱ ናቸው ማለት ነው። ካለሱ ሌላ ሰው ምንም ፍላጎታቸውን የሚረዳቸውና የሚያውቅ የለም ማለት ነው። እንደምታዩ ድርቅ ብለዋል። እኔ እንግዲህ አልተለየዋቸውም። ጊዜ እየተንከባከብኳቸው ነበረ። ከኔ ጋር ነው ሁሉ ነገራቸውን ጊዜ በአግባቡ ሰጥቼ የምንከባከባቸው፣ ግን አያያዙን አልቻልኩበትም መሰለኝ። እንደዚህ ተጎድተውብኛል፣ ታመውብኛል ማለት ነው። ምን አይነት ሕክምና እንደሚያስፈልጋቸው እንግዲህ አላወቅኩም ማለት ነው። ይኸውላችሁ ድርቅ ብለዋል ማለት ነው። በጣም ድርቀዋል፣ እንደምታዩት ታመዋል። እና እነሱም እንግዲህ አብይ አህመድ እስኪመጣላቸው ባለቤታቸው ድረስ እንግዲህ ትንሽ ነፍሳቸው ካልወጣ ብዬ ተስፋ አለኝ። እንግዲህ ብዬ ብዬ መናገር አይቀርም ማለት ነው። እና እንደምታዩት ነው ውድ ጓደኞቼ፣ በጣም ከፍቶኛል፣ በጣም አዝኛለሁ። አደራ በር ስለሆንኩኝ በጣም ተሰምቶኛል ነው የምላችሁ። እንግዲህ ድርቅ ብለዋል ማለት ነው፣ ሞተዋል ማለት ይቻላል። ብቻ ነፍሳቸው እንዲቆይ ነው የምፈልገው እኔ ሌላ ምንም ማድረግ አልችልም። ውስጡ ለውስጡ እንዳለ ራሱ ድርቅ ነው ያለው ማለት ነው እስከ ውስጥ ድረስ። ምናልባት እዚህ ጋር እስኪ ንፋስ ትንሽ ካገኙ ምናምን፣ ሙቀትም ነው፣ ትንሽ ንፋስ ካገኙ ይነቃቁ እንደው ብዬ ነው ወደዚህ ያመጣኋቸው። አሁን ግቢ እያጠብኩኝ ነበር ማለት ነው፣ ሙቀትም ስለሆነ እስኪ ወደዚህ ላምጣቸው ብዬ ነው ወደዚህ ጋር ያመጣኋቸው ጓደኞች ማለት ነው። ምን ትመክሩኛላችሁ? ምን ትሉኛላችሁ? ሁላችሁ ውስጥ ላይም በጣም ብዙ አሉ፣ ግን እነሱ ደህና ናቸው። ይሄ ብቻ ነው የታመሙ፣ እነዚህ ብቻ ናቸው የታመሙብኝ እንጂ ሌሎቹ ውስጥ ያሉት ደህና ናቸው ማለት ነው። እንግዲህ እስኪ እነዚህ ንፋስና አየር ካገኙ ትንሽ ጤንነታቸው ይመለሳል ብዬ አስባለሁ። እንደምታዩ እስኪ ጸልዩልኝ ጓደኞቼ ማለት ነው። እሱ እንግዲህ ሙሉ ጊዜውን ሙሉ ሰዓቱን ለእነሱ ሰጥቶ ነው እንግዲህ ያለ እረፍት ቀትር ለቀትር የተካከለ መጋኛና ምች መቶት የታመመ ማለት ነውና በጣም ነው መስዋዕትነት የሚከፍልላቸው፣ በጣም ነው የሚንከባከባቸው፣ በጣም ነው የሚወዳቸውና እንደዚህ ብሎ ሲያያቸው በጣም ነው የሚያዝነው፣ በጣም ይሰማዋል ብዬ አስባለሁ። እንግዲህ ይድኑልኛል ብዬ ተስፋ አደርጋለሁ። ውዶች አግዙኝ እስኪ ምን እንደምል አላውቅም። እንደምታዩ ድርቅ ብለዋል። በጣም ደርቀውብኛል ማለት ነው። ብቻ እንግዲህ ተስፋ አለኝ ይድናሉ ብዬ። እሱ ብቻ የፈራሁት ምን ብዬ እንደምናገር ብቻ ነው የፈራሁት ማለት ነው። ምክንያቱም አደራ አደራ ተብዬ እንግዲህ አደራዬን አልተወጣውም። ያ ነው ትንሽ እየከበደኝ ማለት ነው ጓደኞቼ። እንግዲህ ደግሞ በቀጣይ ያላቸውን ጤንነታቸውን አሳውቃቸዋለሁ ማለት ነው። እንግዲህ የሁላችንም ውጤት ነው ማለት ነው ውድ ጓደኞቼ።